ነገሮች ሁሉ ዙሩ ከሯል። ነገሮች ሁሉ እየሄዱበት ያለው መንገድ መመልከት ያለብን ወቅት ነው። መመታት ያለበት፣ መገለል ያለበት፣ ወደ ጥግ ማለት ያለበት፣ የሚበጠረው የሚነፈሰው እየተነፈሰ ነው። ምርቱን ወደ ጎተራ ለማስገባት ያንን ምርት የሚንከባከብና ያንን ምርት ኃላፊነት ወስዶ የተፈለገው ቅር ላይ የምንደርስበትን ነገር የመፍጠርና ያንን ኃላፊነት ሊወስዱ የሚችሉ ሰዎች የሚወጡት በብልጠት ወይም ደግሞ በተንኮል፣ በሴራ፣ በመርመርመጥመጥ፣ በመዟዟር አይደለም። እያንዳንዱ ምድር ላይ ላላችሁ ፋኖዎችና ምድር ላይ ላላችሁ አመራሮች፣ ምድር ላይ ላላችሁ አባት አርበኞችም ጭምር የማስተላልፈው መልእክት ነው። እያንዳንዱ በዛች ምድር ላይ የምትደረገው ነገር በሙሉ የጫካም ፈጸማችሁት፣ ምድር ላይም ፈጸማችሁት፣ ጉድጓድ ውስጥም ከተታችሁ፣ ወደ ላይም ከፍም ዝቅም አላችሁ፣ ከማህበረሰቡና ከህብረተሰቡ ከአይን የተሰወረ አይደለም። ለእያንዳንዷ ነገር ቆጥረን የምንረከባት፣ ቆጥረን የምናስረክባት፣ በወንጀሉ ልክ የሚጠየቅበት ጊዜና ሰዓት ይመጣል። የአማራ ፋኖ ወደ ጫካ የገባው፣ የአማራ ፋኖ ወይም ደግሞ የአማራ ወጣቶች መሰው ወደ ጫካ የገቡት ያን ማህበረሰብ የመጣበትን አደጋ ለመቀልበስና ማንም በሃይማኖቱ፣ በዘሩ፣ በማንነቱ መገደል የለበትም የሚል አቋም ይዘው ነው የወጡበት። ዓላማ አለ። የወጡበትን ዓላማ የረሱ፣ በአመራርነት ላይ የተቀመጡ፣ በተለያየ ቦታ የነበሩ፣ የተለያየ ውንብድና ሲፈጽሙ የነበሩ፣ ዓላማቸውን ስጠው ለስልጣን ጥመኝነት የናወዙ፣ fashion show ሲያሳዩ ነው የነበረ። ተንኮልና ሴራን ሲጎነጉኑ፣ ንጹሐንን ሲያስጨርሱ፣ ንጹሐንን ሲያስጨፈጭፉ የነበሩ በደም የምንፈልጋቸው ሰዎች እንዳሉ ሁሉ ይሄንን ነገር ተጠቅመው ወይም ደግሞ የአማራን ሕዝብ ዝምታ፣ የአማራን ሕዝብ ትዕግስት እንደ ፍራቻ፣ እንደ አላዋቂነት ወይም ደግሞ እንደ ዝም ብሎ እንደሚመለከታችሁ አስባችሁ የምትሄዱበትን መንገድ ዋጋ ያስከፍላችኋል። Trust me፣ ዋጋ ትከፍላላችሁ። ምድር ላይ ያላችሁ ፋኖዎች፣ ምድር ላይ ያላችሁ በዚህ ትግል ውስጥ እንቅስቃሴ የምታደርጉ፣ ምድር ላይ ያላችሁ በአማራ ክልል ውስጥ ሆናችሁ የአማራን ፋኖ ወይም ደግሞ የአማራን ሕዝብ የምታንገላቱ፣ የብአዴን ሚኒሻና ተላላኪ በጥቅም በሆዳችሁ የተገዛችሁ በሙሉ ዋጋ ትከፍላላችሁ። በእርግጠኝነት የምናገረው ይሄ ነው። የምንታገልለት ትግል የአማራ ትግል ንጹህ ነው፣ ንጹህ ነው። ጥያቄያችንም ግልጽ ነው። ከአማራ፣ ከኦሮሞ፣ ከትግሬ ወይም ደግሞ ከቤንሻንጉል፣ ከሱማሌ፣ ከትግሬ፣ ከወላይታ ጠብ የለንም። እንጨፈጭፋችኋለን፣ እንገላችኋለን፣ አፈር ከድሜ እንከታችኋለን። አይናችሁን ማየት አንፈልግም። እናንተ ማለት ኢትዮጵያን ሰርታችኋል የሚል የቅናት ወይም ደግሞ የበታቸኝነት ስሜት ፖለቲካ ይዘው የተነሱትን ግን ዓላማቸውን ጠንቅቀን ስለምናቅ በዛ ደረጃ እንታገላቸዋለን። እውነት እጃችን ላይ ስላለ፣ በተግባር genocide ስለተፈጸመብን፣ የተፈጸመብን genocide ክዳችሁ genocide ከፈጸሙብን አካል ጋር አብረን እንሰራለን ብላችሁ የምትንቀሳቀሱ ደግሞ እናንተም የዛ አካል ተባባሪ ናችሁ፣ ዋጋ ትከፍላላችሁ። በአጠቃላይም ልል ፈልጌ ነው፣ አባታችን መሳፍንት፣ የጎንደር የአባት አርበኞች ያደረጋችሁት የሚያሳዝን የአባትነት ድርሻ ያልሆነ የፈጸማችሁት ጎዳና እጅግ በጣም አሳዝኖናል፣ አሳዝኖናል። የእናንተ ድርሻ ልጆች፣ አባት ልጆቹን እኩል ነው የሚያየው። ሴት፣ ሕፃን፣ ትልቅ፣ መካከለኛ አይልም። አብራኮቹ ስለሆኑ ሁሉንም ምድር ላይ ያሉ ፋኖዎች እንደ አብራካችሁ አይታችሁ እውነቱን እውነት ውሸቱን ውሸት ብላችሁ እንድትጓዙ ጥሪዬን አስተላልፋለሁ። በጣም በርከት ያሉ ስህተቶች ተመልክተናል። ቢሆንም ግን ከከፈላችሁት ካላችሁ ዕድሜ ካላችሁ ክብር እንዳትወርዱብን ስለምንፈልግ በድጋሚ በድጋሚ አንደበቴን ገታ አድርጌ የተደረገውን ስህተት አሁንም አርሙት። ወደዚህ ግባ ወደዚህ ግባ አይደለም። የት ነው ያለው እውነቱ? አበጥሮ መመልከት። እነማን ጋ ነው ትክክለኛው ነገር ያለው? እነማን ናቸው ለዚህ ትግልስ እንቅፋት የሆኑት የሚለውን ከናንተ በላይ እኔ አላቅም። ከስርዓቱ ጋር የምታጎደጉዱ ከሆነ ወይም ደግሞ ከዛ በጠላትነት ፈርጀው ጽፈው እንዴት አድርገን አማራን እናጠፋለን ብለው የተነሱ የትግራይን ህዝብ ሳይሆን ከትግራይ አብራክ የወጡ ጥቂት ወሮበሎች ከነሱ ጋር ቆመን እንሰራለን የሚል አቋም ካላችሁ እሱ ሌላ ችግር ነው። So የምትናገሩት የምትረግጡት ዓላማ ቢስ የሆነ ነገር ስለሆነ ብታስተካክሉት መልካም ነው የሚል አቋም አለኝ። ያ ካልሆነ ግን የአባትነት ምርጫችንን ተሳስተናል ማለት ነው። So ወደ አፋሕድ ግባ፣ ወደ አፋሕድ ግባ፣ ወደዚህ አይደለም። ምንድን ነው ችግራችሁ? የእናንተ ኃይል የእናንተ power ህዝብ ነው። የእናንተ ኃይል የእናንተ power የጎንደር ህዝብ ነው። የአማራ ህዝብ ነው። እውነትን የሚከታተሉ በዓለም ያሉ ኢትዮጵያኖች power ኣችሁ ኃይላችሁ ናችሁ። እናንተ ያላችሁን ኃይል መጠቀም ሳትችሉ የአባትነት ድርሻችሁን አንወጣም ካላችሁ ግን ያ ሌላ ጥያቄ ውስጥ ይከታችኋል። So ንጹሐን አሳምነው ጽጌ በዚች ምድር ላይ ባለጌ ወይም ደግሞ ንጹህ ያልሆኑ በህዝብ ደም የሚሸቅጡ ወንበዴዎች አይኖሩም ብሏል። እንደዚህ አይነት ወንበዴዎችን ቀጥተን የምንቀጣበትን መንገድ ታመቻቻላችሁ እንጂ ይሄ በጥቅም ወደዚህ ግባ ወደዚህ ግባ የሚል ይሄ የአባትነት ድርሻ የማይጠበቅ ነገር የምታደርጉ ከሆነ ጥያቄው ሌላ ይሆናል። ሌላ አስቸጋሪ ነገር እንዳይፈጠር ስጋት አለኝ። ከዛ ውጪ በጎንደር ላይ ያሉ ወንድሞቻቸውን የሚገሉ፣ ወደ ወንድሞቻቸው የሚተኩሱ፣ በወንድሞቻቸው ላይ መከራ የሚያመጡ ማንኛውንም ኃይል ነገ ተቆጥሮ ዋጋውን እንደሚክፈል፣ ነገር ተቆጥሮ እያንዳንዱ ነገር እንዲሰጠው እንደሚሰጠውና በዛም እንደሚራመድ በጥንቃቄ ሊታይ ይገባል የሚል አቋም አለኝ። አንዳንድ social media ላይ የተቀመጡ ወንበዴ፣ አንዳንድ social media ላይ የተቀመጡ ማንነታቸው ያልተገለጠ ይገደል፣ ይጨፍጨፍ፣ መሞት አለበት፣ ምንትን አለበት የሚል ፖለቲካ ተራማጅ ሀሳብ የሌላቸው፣ በፋኖ ውስጥም ሆነው ፖለቲካ ተራማጅ ሀሳብ የላቸውም። ይተኩሳሉ፣ ይመታሉ፣ ጀግኖች ናቸው፣ ህዝባቸውን ይወዳሉ። Politically ትርጉም ሰርቶ መስራት የማይችሉ ካለ፣ በእውቀት ደግሞ የተሻለ ሰው ካለ ያንን በእውቀት ለተሻለ ሰው አስረክቦ ከኋላ ሆኖ መጓዝም ይቻላል። ያ ነገር የማይሆን ከሆነ ግን በጣም አስቸጋሪ ይሆናል የሚል እምነት አለኝ። አባት አርበኞቻችን እንድታስቡበት ጥሪ ያስተላልፋለሁ። እጅግ በጣም አመሰግናለሁ።